بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። Hate speech ወይም የጥላቻ ንግግርን በተመለከተ ከ Quranic perspective አንጻር፣ ከቁርአን እይታ አንጻር ብቻ ነው መናገር የምፈልገው። ሙያዬም ይህ ነው። ሐዲሱን በተመለከተ ለሐዲስ ሊቃውንቶች እንተዋለን። ቁርአን ስለ hate speech ምን ይላል የሚለውን ከማንሳታችን በፊት ማየት ያለብን ብዬ የማስበው ነገር ቁርአን መልካም ንግግርን እንዴት ነው celebrate የሚያደርገው? መልካም ንግግር በግለሰብ ደረጃ፣ መልካም ንግግር በቤተሰብ ደረጃ፣ መልካም ንግግር ለማህበረሰብ እንዲሁም ለሀገር፣ ሰዎች ለሚባሉ በአጠቃላይ ቁርአን ምን አይነት ስለ መልካም ንግግር ምን የሚለን ነገር አለ ስንል ሱረቱል በቀራ ምዕራፍ 2 ቁጥር 83 ላይ በጣም beautiful phrase አለ፣ ያማረ የሆነ ሀረግ፣ وقولوا للناس حسنا ይላል አላህ። ለሰዎች መልካምን ተናገሩ ይላል። የሚገርመው ነገር وقولوا للمسلمين حسنا አይደለም የሚለው፣ ለሙስሊሞች መልካም ተናገሩ አይደለም የሚለው፣ وقولوا للناس ነው የሚለው። جميع الناس፣ ዘር፣ ቀለም፣ ቋንቋ፣ ማንነት፣ geographical አቀማመጥ ሳይለይ የሰው ልጆችን በሙሉ ነው ያናገረው። وقولوا للناس حسنا ይላል። وقولوا للناس حسنا፣ the best of speech ን መርጣችሁ ተናገሩ ይላል። የሚገርም ነገር وقولوا للناس حسنا የሚለው ሀሳብ ውስጥ وقولوا للناس حسنا ለሰዎች መልካም መናገርን ብቻ አይደለም ቁርአን የሚያዘን፣ what to say and how to say it፣ መልካምን ነገር ማለትንና መልካምን የምትልበት መንገድ ራሱ أحسن መሆን አለበት፣ the best way መሆን አለበት።